በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ።
Be strong in the Lord and in the power of his might.
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ።
Put on the whole armor of God, that ye may be able to stand against the wiles of the devil.
መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር
For we wrestle not against flesh, but against principalities, against powers, against the rulers of the darkness of this world, against spiritual wickedness in high places.
ከዚህም ከጨለማ ዓለም ገዢዎች ጋር በሰማይም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ጸንታችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ።
Wherefore, take unto you the whole armor of God, that ye may be able to withstand in the evil day, and having done all, to stand.
እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ።
Stand therefore, having your loins girt about with truth,
በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ።
breastplate of righteousness, and your feet shod with the preparation of the gospel of peace.
የመዳንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው።
Above all, taking the shield of faith, wherewith ye shall be able to quench all the fiery darts of the wicked.
በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ።
And take the helmet of salvation and the sword of the Spirit, which is the word of God, praying always with all prayer and supplication in the Spirit,
ኤፌሶን ምዕራፍ 6 ቁጥር 10 እስከ 18።
and watching thereunto with all perseverance and supplication for all saints.
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሳምንታዊ የጥበብና የ devotion መልእክቶቻችን የሁለተኛው ክፍል ነው። መንፈሳዊ ውጊያን አስመልክቶ ባለፈው ሳምንት እንደጀመርን ታስታውሳላችሁ፣ ወይም ደግሞ መልእክቱን ከዩቲዩብም ላይ ማግኘት ትችላላችሁ። እንደዚሁም ደግሞ ኤቫንጀሊካል ቴሌቪዥን እሁድ ማታ ከ2:30 እስከ 3 ሰዓት መልእክቶቻችን መከታተል ትችላላችሁ። እንግዲህ ዛሬ ከባለፈው የቀጠለውን ትምህርታችንን ነው የምንመለከተው። ባለፈው ሳምንት ስለ መንፈሳዊ ውጊያ ምንነት ተመልክተናል። አንዳንድ አቅጣጫዎችን ተመልክተናል። እንግዲህ ዛሬ more ሶስቱ የክርስቲያን ወይም ደግሞ ሶስቱ የክርስቲያኖች የውጊያ fronts ወይም ደግሞ ቀጠና ወይም ደግሞ ግንባር በሚል እንመለከታለን። አንዳንድ ነገሮችን ከባለፈው ካቆምንበት ለመጀመር ልሞክር። እንግዲህ ባለፈው ሳምንት የጳውሎስን ሩጫ ተመልክተናል። ጳውሎስ ሩጫን በዓላማ የሚሮጥ ሰው እንደነበረ አይተናል። እንደዚሁም ደግሞ በሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 እስከ 10 ድረስ ተመሳሳይ የጳውሎስ ሩጫ እንዲሁም መጨረሻውን part እንመለከታለን። ማለት በሕይወቱ መጨረሻ ሐዋርያው ጳውሎስ የተናገረው ክፍል ነው። ያው እንደምታውቁት ይሄኛውን part ብዙዎች በመቃብራቸው ወይም ደግሞ ከሞቱ በኋላ ሰዎች ይሄንን ጥቅስ ይጽፉታል። ያው በሕይወት እያለ ሐዋርያው ጳውሎስ የተናገረው ጥቅስ ነው ይሄ ጥቅስ እና በሕይወት ላለ ሰው የሚባል ነው። Actually እንደ መጽሐፉ ሐሳብ ከሄድን ማለት ነው። ለውጊያ ለመንፈሳዊ ውጊያና ሩጫ ትኩረት መስጠት አስፈላጊ እንደሆነ ያስገነዝበናል። እንደዚህ ይላል፣ አንተ ግን ይላል ሐዋርያው ጳውሎስ ለጢሞቴዎስ ሲመክረው፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትም ጠብቄአለሁ። ወደፊት የሕይወት አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነ ጌታ ያንን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም እያለ ይናገራል። እንግዲህ ተጋድሎን መጨረሻ ያለው ፍጻሜ ያለው ሕይወት ነው ያለን ወገኖች። የክርስትና ሕይወታችን ጅማሬ እንዳለው ሁሉ ፍጻሜ ያለው እግዚአብሔር ባስቀመጠልን ዘመን መጠን ውስጥ እንኖራለን። በሐዋርያት ሥራ ምዕራፍ 17 ላይ እግዚአብሔር መኖሪያውን፣ boundary ውን፣ ስፍራውን ደግሞም የህይወታቸውን የዘመናቸውን ቁጥር እግዚአብሔር ወሰነ ይላል ለሰዎች። ለሁላችንም ተሰፍሮ የተሰጠን እግዚአብሔር የሰጠን ጊዜ አለ። በዛን ጊዜ ውስጥ ሩጫችንን ሮጠን አክሊላችንን እንድንሸለም ወይም ደግሞ ለአክሊላችን እንድንሰራ መጽሐፍ ቅዱስ ያስተምረናል። ዘመን ጊዜ ካለፈ ወይም ደግሞ ከጊዜው ውጪ ከወጣን ግን የፈለገ ጥቅስ ብንጠቅስ የተለያዩ ነገሮችን ብናደርግ ወገኖቼ ለሽልማት ማንበቃ እንዳንሆን እንድናስተውል መጽሐፍ ቅዱስ ይናገረናል። ስለዚህ ሩጫውን የሮጠ ሩጫውን የጨረሰ ሃይማኖቱን የጠበቀ ተጋድሎውን የተጋደለ ሐዋርያው ጳውሎስ ነው የሚናገረው በዚህ ስፍራ። እንግዲህ ብዙ መጋደል ሐዋርያው ጳውሎስ ለአብያተ ክርስቲያናት በጸሎት እንደሚያደርግ በመልእክቶቹ ይጽፋል። ቆላስይስ ምዕራፍ 2 ላይ፣ በሌሎችም በአንደኛ ቆሮንቶስ መልእክቱ ላይ መመልከት እንችላለን። ሐዋርያው ጳውሎስ ለጢሞቴዎስ በሁለተኛው ጢሞቴዎስ መልእክቱ ቅድም ባነበብነው መጽሐፍ ላይ ጳውሎስ ለጢሞቴዎስ ይነግረዋል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑት ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ ብርቱ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ይለዋል። የሚዘምተው ሁሉ ለጦር የሚያስከትተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋል ይስጥህ። ጌታ ይመስገን። እንግዲህ በሩጫ ውስጥ ወገኖቼ እግዚአብሔር በሚፈልገው አይነት ሩጫን ካላደረግንና እግዚአብሔር በሰጠን ጊዜ አስተውለን ጦርነትን ዘምተን አሸንፈን ድልን ካልተቀናጀን ከአክሊል ተሸላሚነት ሊያሰርዘን እንደሚችል ነው ይሄ ስፍራ ጳውሎስ የሚናገረው። የድሉን አክሊል አያገኝም ይላል። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባው አድርጎ ባይታገል። ወገኖቼ ማራቶን ሽልማት የሚሸለሙ ሰዎች የሚገቡበት ሰዓት ይታወቃል። አሁን ወደ 2 ሰዓት አካባቢ ይመስለኛል። በ4 ሰዓትም ቢሆን ማራቶን ሮጬ በ2 ቀንም ቢሆን ሮጬ ጨርሳለሁ ብለን ብናስብና ሽልማትን expect ብናደርግ በጣም ሞኞች ነን። መጽሐፍ ቅዱስ በግልጽ ያስቀመጠው እውነት ይሄ እንደሆነ ልናስተውል ይገባል። የእግዚአብሔር ቃል ስለማይለወጥ ማለት ነው። ጌታ ይመስገን። ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚዞር አንበሳ ይዞራልና ይላል። እንድንነቃ ነቅተን ውጊያን እንድናደርግ የእግዚአብሔር ቃል ያስተምረናል። ሰባኪዎች የሚጠቅሱት አንድ ምሳሌ አለ። ብዙ ጊዜ ከትምህርቱ ጋር ስለሚሄድ ባነሳው፣ ሁለት ጓደኛማቾች ረጅም ርቀት ወደ አንድ አገር ለመሄድ በእግራቸው መጓዝ ይጀምራሉ አሉ እና በመንገድ ሲሄዱ ይደክማቸውና ዛፍ ጥላ ስር አብረው ያርፋሉ እና ይተኛሉ። እና እዛ ተኝተው ጋደም ብለው ባሉበት ሌሊት ላይ አንደኛው ጓደኛው የሆነ ድምጽ ይሰማል እና ያ ድምጽ የሆነ ኮርሽ ኮርሽ የሚል ለየት ያለ ድምጽ ስለሰማ ባኖ ከጎኑ ያለውን ጓደኛውን ምንድነው ምንድነው ይለዋል። እና ያ ጓደኛ ዝም በል አያጅቡ አንድ እግሬን እየበላኝ ነው ይለዋል። እና ያኛውም ጓደኛ ትንሽ እሱም የደነዘዘ ነው ከሱ የበለጠ እና በል ዝም ብለህ ተበላ እንዳታስጨርሰን ዝም በልና ተበላ አለው ይባላል። እና ወገኖቼ አንዳንዴ አይተን ወይም ደግሞ በሰልፍ ውስጥ ጠላት የሚያደርግብንን ነገር ዝም ብለን በመኝታ ውስጥ ሆነን ወገኖቼ ነገራችን እንዳይበላ የኛ የሆነ ነገር በጠላት እንዳይወሰድ መጠንቀቅ አለብን።
ምክንያቱም real ስለሆነ መንፈሳዊ ውጊያ real ነው፣ እውነት ነው። ያ ማለት ነው። ወደድንም ጠላንም ውጊያው አለ። የሚያዋጣው ሰልፉን ራሳችንን አዘጋጅተን በድል እንድንዘምት እና በድል እንድናጠናቅቅ አስፈላጊውን የሆነውን ትጥቃችንን ሁሉ አሟልተን ውጊያው ማድረግ ነው እንጂ ፈርተን ብንቀመጥ ወገኖቼ ለሽልማትም አንሆንም፣ ደግሞም ለእኛም መልካም አይሆንልንም። እግዚአብሔር ሁላችንን ይርዳን። ሐዋርያው ጳውሎስ በኤፌሶን መልእክቱ በሰፊው እንመለከታለን። ስለ መንፈሳዊ ውጊያ ያነሳል። እንግዲህ ምዕራፍ 6 ላይ በዝርዝር ስለ ለውጊያ ግብዓት የሚሆኑ ነገሮችን ይናገራል። ይህንም ወደፊት እንመለከታለን። ይህን ከመናገሩ በፊት ግን ምዕራፍ 5 ላይ ሐዋርያው ጳውሎስ የሚናገረው ነገር አለ። ምዕራፍ 5 ላይ ከጨለማ ስራ ጋር እንዳይተባበሩ ጳውሎስ ይጽፍላቸዋል ለኤፌሶን ሰዎች። ከዛም ደግሞ ሐዋርያው ጳውሎስ እንደዚህ ብሎ ይናገራቸዋል። ስለዚህ አንተ የምትተኛ ንቃ፣ ቁጥር 14 ላይ ከሙታንም ተነስ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላል ቁጥር 15 ላይ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ወገኖች እያባከንን ዘመናችንን ጊዜያችንን የምናባክን፣ ጉልበታችንን የእኛን ነገር የምናባክን፣ እግዚአብሔር የሰጠንን ነገር የምናባክን እንዳንሆን በኋላ በመጨረሻው ጊዜ ከተጠያቂነት ስለማናመልጥ ማለት ነው። እንድናስተውል ይገባናል። አንተ የምትተኛ ንቃ፣ ከሙታንም ተነስ ይላል። ዛሬ እግዚአብሔር መነሳትን ያድርግልን። ቀኖቹ ክፉዎች ናቸው ወገኖች። የሚጠብቀን በየቀኑ የሚመደብ መንፈሳዊ ሰራዊት አለ። ጠላት 24 ሰዓት ክርስቲያኖችን ለመጣል ለማሳት ይሰራል። ነቅተን እንድንዋጋ መጽሐፍ ቅዱስ ያስተምረናል። በመተኛት፣ ባለመንቃት፣ ባለመዋጋት፣ ባለመጸለይ፣ የእግዚአብሔርን ዕቃ ጦር ሁሉ ለብሶ ባለመዝመት የምንጎዳው የምንከስረው በዋነኝነት እኛ ነን። ቀን እንዳያመልጠን፣ ዘመን እንዳያመልጠን እግዚአብሔር እየተናገረን ያለው ወገኖች፣ ውጊያውን መለወጥ አንችልም። ከዘፍጥረት ምዕራፍ 3 ጀምሮ ውጊያውን እናያለን። ከኤደን ገነት የጀመረ ውጊያ ነው። በአቤልና በቃየል ሕይወት የነበረ ውጊያ ነው። ከዛም በኋላ በአባቶች በብሉይ ኪዳን እንመለከታለን። ይሄ ውጊያ ነበር። በአዲስ ኪዳን በክርስቶስ ኢየሱስ ሕይወት ነበር። 40 ቀን ከጾመ በኋላ በዲያብሎስ እንደተፈተነ መጽሐፍ ቅዱሳችን ሉቃስ 4 ማቴዎስ 4 ላይ ማንበብ እንችላለን። ሐዋርያት በአዲስ ኪዳን ኢየሱስ ክርስቶስ በመስቀል ጠላትን ድል ከነሳ በኋላ still ይሄ ውጊያ አልተጠናቀቀም። ምክንያቱም ኢየሱስ ክርስቶስ የሰራው ስራ ገና ሙሉ ለሙሉ ፍጻሜ የሚያገኘው ኢየሱስ ክርስቶስ ሲመጣ ገና ስላልከበርን ክርስቲያኖች ኢየሱስ ክርስቶስ ድል ነስቷል። ሞትን፣ ሰይጣንን ድል ነስቷል። ፍርድ ተፈርዶበታል ይሄ ጨለማው ገዢ። ነገር ግን ወደ እሳት ባህር አልተወረወረም፣ ገና አልተጣለም። ፍርዱ የሚፈጸመው ጌታችን ኢየሱስ ክርስቶስ ሲመጣ ነው። ስለዚህ ገና በውጊያ ውስጥ እንዳለን እንድናስተውል ይገባናል። ለዚህ ነው ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይለናል። ስለዚህ ስልጣን ተሰጥቶናል። እንመለከታለን በቀጣይ ትምህርቶች። በዋነኝነት ዛሬ እንድናየው የምንፈልገው ሐሳብ ሶስቱን የውጊያ ግንባሮች ነው። ሶስቱን የክርስቲያን የውጊያ ግንባሮች ነው። ከኤፌሶን መልእክት ምዕራፍ 2 ቁጥር 1 እስከ 3 ባለው ይህንን መመልከት እንችላለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርና እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። ጌታ የተመሰገነ ይሁን። እንግዲህ በዚህ ስፍራ ሐዋርያው ጳውሎስ የሚያሳየን ወይም ደግሞ ከዚህ ስፍራ የምንመለከተው የክርስቲያን የመንፈሳዊ ውጊያ የሕይወት አቅጣጫዎችን ማየት እንችላለን። የበፊት ሕይወት ይላል፣ ስለ በፊት ሕይወት ያነሳል፣ ስለ ድሮ ኑሮ ያነሳል፣ ስለ ዓለም ሕይወት ያነሳል። ደግሞም በጨለማው ዓለም ከዚህ በፊት በኃጢአተኞች ላይ የሚሰራው በአየር ላይ የሚሰራ አለቃ ብሎ ያነሳል። እንደዚሁም ደግሞ በስጋችን በልቡናችን ፍቃድ የስጋችንን ምኞት በማድረግ እንመላለስ ነበር ይላል። እንግዲህ ሶስቱ የክርስቲያን ዋና ጠላቶች ወይም ደግሞ battle fronts ወይም ደግሞ የውጊያ ግንባሮች፣ ቀጠናዎች የሚታወቁት ስጋ፣ ዓለምና ሰይጣን በመባል የሚታወቁት ናቸው። ወገኖቼ ጠላትን ማወቅ በውጊያ ውስጥ እጅግ በጣም አስፈላጊ ነው። በዓለም terrorism የሚባለው የአክራሪዎች የጽንፈኞች አካሄድ ለውጊያ ለጦርነት በጣም ከባድ ነው፣ አስቸጋሪ ነው ይባላል። ለምንድን ነው? ጠላት ሆኖ የሚነሳው ሰው ስለማይታወቅ፣ ከየት እንደሚነሳ ስለማይታወቅ፣ በዩቲዩብ በተለያየ በኢንተርኔት በተለያዩ መንገዶች ሰዎች radicalize ስለሚያደርጓቸው extremist የሆኑ ሰዎችን መለየት ስለሚከብድ፣ የቱ ነው extremist የሚለውን መለየት ስለሚከብድ ድንገት ሰዎች ተነስተው ጥቃት ሊፈጽሙ ስለሚችሉ terrorism በጣም ከባድ ጦርነት ነው ይባላል። እንደዚሁም ወገኖቼ በክርስትና ሕይወታችን ጠላት የሆነውን ነገር ለይተን ካላወቅን፣ battle front ኡን ካለየነው፣ የውጊያውን ቀጠና ካላወቅን ወገኖቼ ልንጠቃ በሕይወታችን እግዚአብሔርን የማያስደስት ወይም ደግሞ እግዚአብሔርን በማያከብር ሁኔታ ልንወድቅ ከእግዚአብሔርም እግዚአብሔር ካየልን ክብርና ሕይወት ልንጎድል እንችላለን ማለት ነው። ለዚህ ነው ሐዋርያው ጴጥሮስ ቅድም እንዳነበብነው ንቁ፣ በመጠን ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ብሎ የሚናገረው። ጠላት ይዞራል። ምንን ፈልጎ ነው የሚዞረው? ክርስቲያኖችን ለማጥመድ። ቁጥር 9 ላይ በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ይላል። ወገኖቼ ጸንተን እንድንቃወመው የእግዚአብሔር ቃል ያስተምረናል። ጸንተን ካልተቃወምንና የጠላትን ስራ ካላፈረስን ጠላት ድል ሊቀዳጅ ስለሚችል ማለት ነው። እንግዲህ በዚሁ የመጀመሪያውን የተወሰነ በአጭሩ ለመመልከት እንሞክር። ሶስቱን የውጊያ ቀጠናዎች። የመጀመሪያው እንግዲህ ሐዋርያው ጳውሎስ ቅድም ባነበብነው በኤፌሶን መልእክቱ ምዕራፍ 2 ቁጥር 1 ላይ የሚያነሳው በማይታዘዙ ልጆች ላይ አሁን ለሚሰራው ይላል። አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ ይላል። በአየር ላይ የሚሰራ አለቃ አለ ማለት ነው እንደ መጽሐፍ ቅዱስ ትምህርት። እንግዲህ በበደላችሁ ሙታን በነበራችሁ ክርስቶስ የሌለው ሰው ሕይወቱን ለክርስቶስ ያልሰጠ ወይም ደግሞ ዳግም ያልተወለደ ሰው የኃጢአት ባሪያ እንደሆነ መጽሐፍ ቅዱስ ይነግረናል። በጨለማ ያለ የጨለማ ወዳጅ ሕመምተኛ ይላል ማርቆስ ምዕራፍ 2:17 ላይ የጠፋ ነው። በሉቃስ ምዕራፍ 15 መሰረት ከተስፋው ኪዳን የተለየ እንግዳ መጻተኛ ነው።
በዚህ ኤፌሶን ምዕራፍ 2 ቁጥር 19 ላይ እንደምንመለከተው፣ ቁጥር 12 ላይ እንደምንመለከተው የቁጣ ልጅ ነው። ቁጥር 3 ላይ እንዳየነው እና የጨለማው ዓለም ተገዢ ነው ማለት ነው። ቆላስይስ ምዕራፍ 1 ቁጥር 13ም ይሄን ያሳየናል። ስለዚህ በአየር ላይ የሚሰራ አለቃ አለ ማለት ነው። ይሄ basically በዋነኝነት የሚሰራው እንዳነበብነው ጌታ በሌላቸው ሰዎች የሚገዛ የሚሰለጥን ነው ማለት ነው። ሰዎች ወደ ክርስቶስ ወደ ብርሃን ስላልመጡ የጨለማው ዓለም በሰዎች ላይ ይገዛል፣ ይሰለጥናል ማለት ነው። ይሄ ግን ለምናምን ለኛም እንድናስተውል ይገባናል። ቅድም እንዳየነው የሚውጠውን ፈልጎ በዙሪያችሁ ይዞራል። ጠላት ተሸነፍኩ ብሎ ተስፋ ቆርጦ አልተቀመጠም። እንግዲህ እንደ ሰይጣን ተስፋ የማይቆርጥ ያለ አይመስለኝም። ተሸንፎም ተስፋ አልቆረጠም። የ2000 ዓመት ሙሉ ክርስቲያኖችን ይዋጋል። በራእይም እንደምናየው እስከ መጨረሻው ቅዱሳንን ይዋጋል፣ የእግዚአብሔር ጠላትም ስለሆነ ማለት ነው። ስለዚህ በእግዚአብሔር ዘንድና በጨለማው ዓለም ውጊያ እንዳለ መጽሐፍ ቅዱስ ያስተምረናል። ይሄ የመጽሐፍ ቅዱስ እውነት ነው። ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል። ኃጢአት አመፃ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ዮሐንስ በመልእክቱ ስለዚህ ጉዳይ ጽፏል። ኃጢአትን የሚያደርግ ከዲያብሎስ ነው፣ ከመጀመሪያው ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና ብሎ ይናገራል። ነገር ግን ይላል የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ቁጥር 9፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ወገኖች የዲያብሎስ ስራ ኃጢአት ነው። በዋነኝነት ሰይጣን የሚሰራው ስራ ክርስቲያኖችን ለመጣል የሚጠቀመው በኃጢአት ነው። ኃጢአት የዲያብሎስ ስራ ነው። መጽሐፍ ቅዱስ በግልጽ ይናገራል። አመፃን የሚያደርግ ሁሉ ኃጢአትን ደግሞ ያደርጋል ይላል። ስለዚህ በዚህ ውስጥ እንግዲህ የዲያብሎስ ስራ ከፍተኛ እንደሆነ ይህን ደግሞ ለማፍረስ ጌታ ኢየሱስ ክርስቶስ እንደተገለጠ እንዳፈረሰውም እናምናለን። ስለዚህ ክርስቲያኖች በተጠራንበት ሕይወት እንድንኖር እግዚአብሔር ከኛ በሚጠብቀው የሕይወት ደረጃ እንድንመላለስ ይገባናል። ገላትያ ምዕራፍ 5 ቁጥር 24 ላይ እንደምናየው የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቅለውታል። ስለዚህ በሁለተኛ ደረጃ የምንመለከተው የስጋ ምኞት የሚለው ነው። በስጋ ምኞት ይሄ የተሰቀለ የሞተ ማንነት ነው። ሁልጊዜም በዚህ ማንነት ልናስቀምጠው ይገባል፣ አሮጌውን ሰው ማለት ነው። አሮጌው ማንነታችን ከኛ ጋር ስለሚኖር ማለት ነው። የስጋን ምኞት ሰቅለን ሁልጊዜም ራሳችንን በመካድ የክርስቶስን መስቀል ተሸክመን ጌታችን ኢየሱስ ክርስቶስ እንድንከተል ተጠርተናል። ያዕቆብ በመልእክቱ ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። እግዚአብሔር በክፉ አይፈተንምና ደግሞም እርሱ ራሱ ማንንም በክፉ አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ስለዚህ እንግዲህ ምኞት፣ የስጋ ምኞት ካልገደልነው በዛው በተሰቀለ ማንነት ውስጥ ለመኖር ራሳችንን ካልሰጠን እንደገና ለስጋ ምኞትና ፍቃድ ራሳችንን የምንሰጥ ከሆነ ያ ምኞት አድጎ ገንፍሎ አብጦ ኃጢአት ወደ መሆን ይመጣል ማለት ነው። ያ ደግሞ በፋንታው የሚወልደው ሞት ነው፣ ሞትን ይሆናል ማለት ነው። ግብዣውን የስጋን ምኞት እምቢ በማለት እንድንኖር ይገባናል ማለት ነው። ይሄ ነው መንፈሳዊነት፣ ይሄ ነው እንድንኖረው የተገባን የህይወት መስመር። ስለዚህ ዋነኛው ጠላታችን ራሳችንን ማለት ነው፣ ወይም ደግሞ የስጋ ምኞታችን ነው ማለት ነው። በአሮጌው ምልልስ እንዳንመላለስ በአዲሱ ክርስቶስ ኢየሱስ በሰጠን በአዲሱ ማንነት በእውነተኛው ማንነት እንድንመላለስ እግዚአብሔር ይጠብቅብናል። እንግዲህ ወደፊት በሰፊው እንማማራለን። ስለዚህ ሮሜ ምዕራፍ 7 ላይ ስለ አሮጌው ማንነት ሐዋርያው ጳውሎስ የሚለውን በስፋት ማንበብ ትችላላችሁ ከ14 እስከ 23። በሶስተኛ ደረጃ ቅድም ባነሳነው ወይም እንዳየነው በኤፌሶን ምዕራፍ 2 ላይ አንዱ የተመለከተው እንግዲህ በዓለም እንዳለው ኑሮ ይላል። እንግዲህ እነዚህ በአመፃ ውስጥ ስላሉት በዓለም ስላሉት ሰዎች ነው የሚናገረው። በዓለም ያለው ምንድን ነው? በዓለም ያለው አንደኛ ዮሐንስ ምዕራፍ 5 ቁጥር 15 እስከ 16 ላይ በዓለም ያለው ብሎ ሶስት ነገሮች ይደረድራል። የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆኑ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ወገኖች ሰው passionated ሆኖ ዓለምን ሊወድ ይችላል። ፍቅር አንደኛ ቆሮንቶስ ምዕራፍ 13 ላይ ሁሉን ነገር እስከ መተው ማለት ነው እንደሚያደርስ ሁሉ ሰው እግዚአብሔርን ከመውደድ ውጪ ወጥቶ በዓለም ፍቅር ተነድፎ passionately ራሱን እስከ መስጠት እስከ ሞት ድረስ በዓለም ፍቅር ሊጠመድና ሊነደፍ ይችላል። ስለዚህ በክርስቶስ ኢየሱስ የተሰጠን የጽድቅ ሕይወት አዲሱን ማንነት አዲሱን ሰው ለብሰን እንድንኖር አሮጌውን ሰው በለየ ሁኔታ በብርሃን እንድንኖር የብርሃን ልጆች ሆነናል በክርስቶስ። በዚህ ማንነት እንድናድግና አሮጌው ማንነታችን ሁልጊዜም የተሸነፈ ሆኖ ነገር ግን በአዲሱ ማንነት እንድንኖር መጽሐፍ ቅዱስ ይነግረናል። ቆላስይስ ምዕራፍ 3 ቁጥር 5 ላይ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ይላል። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው ይላል። አያችሁ፣ still ከኛ የሚጠበቅ ነገር አለ ማለት ነው። እንድንገድል ይሄ አሮጌውን በብልቶቻችን የሚሰራውን ይሄን የሞት ስራ ዝሙትን፣ እርኩሰትን፣ ክፉ ምኞትን እንዲሁም ጣዖት ማምለክ ነው ይላል። እንድናስወግድ እግዚአብሔር ከኛ ይጠብቃል። እንደዚሁም ቁጥር 8 ላይ ቆላስይስ ላይ ሐዋርያው ጳውሎስ ሲናገር ምዕራፍ 3 አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርን ንግግር እነዚህን ሁሉ አስወግዱ ይላል። ስለዚህ ክርስቲያን ይህንን ሊያስወግድ ይገባዋል ማለት ነው። ስለዚህ ምንድነው እንግዲህ ጠቅለል ስናደርገው እነዚህ ሶስቱ ነገሮች የዓይን አምሮት፣ የስጋ ምኞት ብሎ የሚናገራቸው ዮሐንስ በመልእክቱ እንግዲህ የዓይን አምሮት ከእይታ ጋር በተገናኘ ነው። የስጋ ምኞት የራስን ደስታ የራስን መሻት ከመፈጸም አንጻር የሚገለጥ ነው። በመጨረሻ ትምክህት ብሎ የሚናገረው ነገር አለ። እንግዲህ መጽሐፍ ቅዱስ በእግዚአብሔር እንድንመካ እንጂ በምንም በጥበባችን፣ በውበት፣ በቁመት ወይም ደግሞ በደም ግባታችን ይሁን በገንዘባችን ይሁን በትምህርታችን በማንኛውም ነገር እንዳንመካ እንድንጠነቀቅ መጽሐፍ ቅዱስ ያስተምረናል። ስለዚህ የሚመካ ግን በእግዚአብሔር ይመካ ይላል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 17። እግዚአብሔር ይባርካችሁ። አጭር ጸሎት አድርገን እንጨርሳለን። ጌታ አምላክና አባት ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። ጌታ ሆይ ደግሞ ዛሬ እንዳስተማርከን ጌታ ሆይ እነዚህን ሶስቱን ጌታ ሆይ አንተ በቃልህ እንዳሳይህን ጠላትን ድል መንሳት እንድንችል የስጋ ምኞት ሁልጊዜም ጌታ ሆይ እየገደልን እየቀበርን በአዲሱ ማንነት በመንፈስህ ኃይል ጌታ ሆይ መመላለስ እንድንችል እንድትረዳን ጸልያለሁ። ደግሞም እግዚአብሔር ሆይ በዓለም እግዚአብሔር ሆይ እንዳለው ጌታ ሆይ ምኞትና ፍቃድ ትምክህት እንዳንመላለስ በኢየሱስ ክርስቶስ ስም ዛሬ መንፈስህ እንዲረዳን ጸለይኩኝ። እግዚአብሔር ሆይ ቃልህ በሕይወታችን ብዙ ፍሬን ያፍራ። እናመሰግንሃለን። ክብር ለገናናው ስም ይሁን። በጌታችን በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። መልእክቶቻችን በኤቫንጀሊካል ቴሌቪዥን እሁድ ማታ ከ2 ሰዓት ተኩል ጀምሮ መከታተል ትችላላችሁ። በዩቲዩብ መልእክቶቻችሁን ማግኘት ትችላላችሁ። ስላደመጣችሁን ስለተከታተላችሁን ጌታ ይባርካችሁ። Thank you። ሰላም ቆዩ።